ጀግናው አትሌታችን ታምራት ቶላ አደራ፣ በጣም ነው የማመሰግንህ ስላገኘሁህ።
እኔም አመሰግናለሁ።
አዎ፣ ቀጠሮ ነበረን፣ የረጅም ዓመት ቀጠሮ አይደል?
እውነት ነው። አዎ።
የዛሬ 6 ዓመት ሳገኝህ ዱባይ ማራቶን ላይ አሸንፈህ ነው ያገኘሁህ። ሪከርድም ሰብረህ ነበር ያኔ ከሪዮ በኋላ አይደል?
አዎ፣ ከሪዮ በኋላ።
ያኔ አግኝቼሃለሁ እና በዓለም ሻምፒዮና ወይም በማራቶን በኦሎምፒክ ወርቅ አግኝተህ ደግሞ ለመገናኘት ያብቃን ብዬህ ነበር። የተለያየ ነው።
አዎ፣ እውነት ነው። እውነት ነው። እንኳን ተሳካልሽ።
ተሳካልኝ አይደል? አዎ።
አንተም ግምትሽ ጥሩ ነው።
አዎ፣ በጣም ደስ ይላል። እንግዲህ ከብዙ ከትናንትና ትልቅ ሽልማቶች ነበሩባችሁ። አቀባበሉ አሪፍ ነበረ። ምን ተሰማህ? እንዳጠቃላይ የትናንቱን ድባብ እስቲ ከሱን ጀምርና ምን ተሰማህ?
እንግዲህ እኔ ደስ ብሎኛል። እግዚአብሔር ይመስገን። የዚህ ሁሉ ሰበብ የሆነ ፈጣሪ ማመስገን ፈልጋለሁ። በጣም ደስ ብሎኛል። ህዝቤ፣ የኢትዮጵያ ህዝብ እንደዚህ እኛን አቀባበል ማድረጋቸው አመሰግናቸዋለሁ እላለሁ። እኔም እንደተደሰትኩ እነሱም ስለተደሰቱ thank you እላለሁ።
አንድ ዘፈን አለ፣ ይቺ ባንዲራ ናት እድለኛ፣ ዛሬም አኮራት ቀነኒ ኬኛ ብሏል ቴዲ አፍሮ አይደል? አሁን ደግሞ ይቺ ባንዲራ ናት እድለኛ፣ ዛሬም አኮራት ታምራት ኬኛ ብለናል። እንግዲህ እና ሀገራችንን ኢትዮጵያን በጣም በትልቅ ስሟን ከፍ ስላደረጋችሁ አሁንም በድጋሚ እናመሰግናለን። እንግዲህ 18ኛው የዓለም ሻምፒዮና በአሜሪካ ኦሪገን ተደረገ። አራት ወርቅ፣ አራት ብር፣ ሁለት ነሐስ አገኘን። ከዛ ውስጥ በሁለቱም በሴትም በወንድም ማራቶን ላይ ወርቅም አግኝተናል። አንተን ተከትሎ የገባው ሞስነት ገረመው እንዲሁ ብርን አምጥቷልና እንዴት ነው፣ ተነጋግራችሁ ገብታችሁ ነበረ ስትገቡ?
አዎ፣ እሱ ከመሄዳችን በፊት ራሱ ሆቴል ገብተን ስንሰራ የነበረው ይህ ቡድን ስራ ነው። እስከዛሬ አገርም የወከልኩ ነበረና እንደዚህ እንደ ዘንድሮ አንድ የሆንኩበት ከልጆች ጋር አንድ ሆነን በአንድ መንፈስ የሰራንበት ጊዜ አላገኘሁትም። ትልቅ chance ነው። አብረን አንድ መሆናችን ውስጣችን አንድ ሆኖ በአንድ ተሳስበን ስንሰራ እንደዚህ ይህን ያህል ውጤት አምጥተናል። እግዚአብሔር የተመሰገነ ይሁን። እንግዲህ አንድ ስንሆን ይኸው እግዚአብሔርም ያግዘናል፣ እንደዚህ ያግዘናል። ፈጣሪ ይመስገን እላለሁ።
አዎ፣ እንደውም ጨርሰህ ስትገባ እንግዲህ በነገራችን ላይ ማሸነፍ ብቻ አይደለም ሪከርዱንም ሰብረሃል። የ2 ሰዓት ከ05 ከ36 ነው የገባኸውና ሞስነት ሲመጣ ባንዲራውን ዘርግተህ እንደዚህ ወደሱ ሄደህ የተቀበልክበት ሁኔታ በጣም ደስ ያሳዝናል። ብዙ ሰው እያየው ያለቅሳል እንደውም እና ልክ እንደ እናት ወይም እንደ አባት አይነት ነው ሁኔታህና ልክ ጠብቀኸው ሄደህ አቀፍከው በባንዲራው፣ በጣም ደስ ይላል ያ ነገር። እሱን ነገር አስተውለኸዋል?
አዎ፣ እንግዲህ በጣም የእግዚአብሔር ነገር ነውና አእምሮዋ ይህን ሁሉ ሰው የሆነው እግዚአብሔር ነው። እኛም እንግዲህ እንዳልኩሽ በመጀመሪያውኑ መተሳሰብ ነበረ ለአንድ ሀገር ስለሆነ ለአንድ ሀገር እስከቆምን ድረስ አንድ ሆነን ተረዳድተን ውጤታችን ጥሩ እንዲሆን እናደርጋለን የሚል ነገር ነው ከልጆች ጋራ እዚህም ስንወያይ የነበረው። ከዛ በፊት ግን እኔ እንደው chance ከሰጣችሁኝ ማመስገን የምፈልገው የኢትዮጵያ አትሌቲክስ ፌዴሬሽን ደራርቱን፣ ኮማንደር ደራርቱን በጣም አመሰግናታለሁ። ምክንያቱም ከአትሌት ጎን የምትቆም፣ አትሌቶችን የምትበረታታ፣ በሁሉም ነገር እኛም ይሄ ነገር እዚህ ላይ ሀሳብ አለን ምን ይሻላል የሚለውን እኛን አዳምጣ አብረን አንድ እንድንሆን ያደረገችን ነች እና ክብር ይገባታል እላለሁ። እና እኛም ሆቴል ገብተን ከልጆቹ ጋር ልጆቹንም እግዚአብሔር ይስጣቸው በአንድ መንፈስ በአንድነት፣ ምክንያቱም ከአሁን በፊት እንትን ቶኪዮ ኦሎምፒክ ላይ ውጤታችን ጥሩ አልነበረም። ያው እንደ ስፖርት ቤተሰብም ሁላችን ተሰምቶናል። ያው ሀገርም ከፍቷታል። እንደ ስፖርት ቤተሰብ መሆናችንም እኛም ያው ጎድቶናል። ግን ዞሮ ዞሮ ያው እግዚአብሔር ሲፈቅድ ነው ሁሉም ነገር። እኛ ያንን ነገር ለመቀየር ምን ማድረግ አለብን?
ያው በማራቶን አብሶ በማራቶን ያው የአበበ ቢቂላ ፈለግ ነንና ምን ማድረግ አለብን የሚለው ከልጆች ጋር ተወያይተናል። ልጆቹም እንደዚህ አንድ ሆነን ከሰራን የሆነ ነገር አናጣም የሚል ነገር ነው የተወያየነው። እንደዛው ፈጣሪም ረድቶኛል፣ አሸነፍኩት። ካሸነፍኩ በኋላ እንግዲህ እኔ ባንዲራውን እንደዛ ይዤ ሙስነት ሁለተኛ መምጣቱ የተወያየነው ነገር ስለሆነ እና ያው የደስታ ምልክት ነውና ደስ ብሎኝ ነበረ በዛ ሰዓት አስቤ ሳይሆን የደስታውን እንደዛ እሱም መጣ እኔም እንደዛ ሄድኩት ባንዲራውን ዘርግቼ ከዛ ደስ ብሎን የደስታችን እንደዛ ገለጽ።
ምናልባት ሪዮ ኦሎምፒክ ላይ 10,000 ላይ ነው የተወዳደርከው፣ ነሐስ አምጥተሃል ያኔም እና እንደውም ብዙ ሰው ታምራት ቶላ ሲባል አዲስ ሯጭ አድርጎም የወሰደ ሰው አለ። ያው ብዙ የሩጫም ልምድ አለህ አንተ፣ ልምድ ያለ ሰው ነህ እና እስኪ ወደኋላ ልውሰድህና እንግዲህ ሰሜን ሸዋ ነው ትውልድህ፣ ሰንዳፋ አሌልቱ ወረዳ ሉባይ ቀበሌ ውስጥ ነው የተወለድከው። ወንድሞች ጋር መጥተህ ነው ሰንዳፋ?
አዎ፣ ወንድሞቼ አንድ ላይ ነው ቁጭ ብለን ስንማር የነበረውና።
ቤት ተከራይታችሁ?
አዎ፣ ተከራይተን።
እንደዛ ነው አይደል? የገጠር ልጅ ወደ ከተማ መጥቶ ተከራይቶ ስንቅ ደግሞ ዳቦም በሶም ይዞ ነው የሚማረው።
አዎ፣ እንግዲህ በዛ ጊዜ ብዙ ነገር ያስቸግራል። ያው ትምህርት ላይ እንደዛው እንግዲህ ችለን እነሱ ደግሞ ትንሽ ተራርቀን ነው ያለው።
ኑሮ ያስቸግራል።
ምክንያቱም ያው እነሱ ወደ ስምንተኛ class ወንድሜ ሲሆን እኔ ገና አምስተኛ ላይ ነኝ። አንዷ ደግሞ በዛ ሰዓት 10 ላይ ነች። እሱ 8 እሷ 10 ነው፣ 10 ላይ ነበረች እና ከአንድ አመት በኋላ እሷም ጨረሰች። 10ኛ class አጠናካ ወደ ሌላ ስራ ነው ሄደችው። እኔ ወንድሜም ደግሞ ከ10 እስከ 12 እሱ ነው እንደውም አብረን የቆየ ነው ከእሱ ጋር እስከ 4 አመት። ከዛ በኋላ ደግሞ ብቻዬን ቀረው። እንደዛ ነበረ እና ከባድ ነው።
የ2 ሰዓት መንገድ ትጓዙ ነበር አይደል?
በፊት።
በፊት ላይ።
ከተከራይንበት ወደ ቤተሰብ ለመግባት በመኪና ወደ አለልቱ ከሄድን በኋላ በእግር ነው የምንሄደው 2 ሰዓት።
እንግዲህ አትሌት ታምራት ቶላ የ18ኛው ዓለም ሻምፒዮና የማራቶን አሸናፊ እንዲሁም የሪከርዱ ባለቤት ነህ። አሁን ታሜ ምናልባት ትዳር መስርተሃል?
አዎ።
ልጅስ?
ልጅም አለኝ።
ማን ይባላል?
ፌነን ትባላለች።
ሴት ናት?
አዎ፣ ሴት ናት።
ፌነን።
አዎ፣ ፌነን።
ምን ማለት ነው?
ፈልገን ማለት ነው።
ፈልገን። ፌኔት ነው ብዙ ጊዜ አይደል?
ፌኔት፣ አዎ፣ ፌኔትም ይባላል ፌነንም ይባላል። ያው ፌነን ማለት ፌነን ፈልግን፣ ፈልጋት፣ ፈልግን እንደዛ አይነት ነገር ነው።
ደስ ይላል። ስለዚህ ባለድል ነች እሷ።
አዎ፣ በጣም እድለኛ ነች።
እድለኛ ነች። ስንት አመት ሆናት? አንድ አመት?
1 አመት ከ3 ወር።
ናፈቀችህ እዛው ነው?
እንዴ በጣም።
ስንት
ቲቪ ውስጥ እያየች ባባ ትላለች።
ባለቤትስ ሰላም ነች?
ሰላም ነች።
ትሮጣለች?
አዎ ትሮጣለች። አገር ራሱ ወክላለች እሷም።
እውነት?
አዎ፣ ደራ ዲዳ ትባላለች። በፊትም ጥሩ ውጤት cross country ሄለን ኦቦሪ ቀጥላ ሁለተኛ ወጥታለች። የዛሬ 4 ዓመት ነው ምናምን የተደረገው። እንደገና የአፍሪካ ሻምፒዮና ሞሮኮ ላይ እሱ ላይም ሶስተኛ።
Wow! ኧረ ባለ ውጤት ናታ።
ለተሰንበትም ነበረች cross ላይ ያኔ ሶስተኛ ወጣች እሷ፣ ጠራ ደግሞ ሁለተኛ ወጣች።
ያኔ ነበረች። ስለዚህ ወደፊት ያንተን ድል ትደግማለች ብለን እንጠብቃለን።
አዎ እውነት ነው። እግዚአብሔር ከፈቀደ እንግዲህ።
እንደውም ያኔ ስታወራልኝ የሀገር ውድድር ሲሆን በጣም ይጨንቃል። ሌላ የግል ውድድር ምናምን ቢሆን እንደው ጥላውም ከባሰ ልትወጣ ትችላለህ። የሀገር ግን ሲሆን ባንዲራዋን መልበስ በጣም እንደሚያስደስትህ ነግረኸኝ ነበርና።
ለዚህ ሀገር እንግዲህ ብዙ የስንት ሚሊዮን ህዝብ ወክልን የምንወዳደረው ይህንን ሁሉ አደራ ተቀብለን ነው የምንሄደው። ስለዚህ ቢያንስ የግል ከሆነ የግል ነው በቃ ሰበብም ቢመጣ የሆነ ነገርም ብንሆን ችግር የለም እና የዚህ ሀገር ጉዳይ ደግሞ በጣም ይጨንቃል።
እንግዲህ ቁመተ ሎጋው ቁመተ ለግላጋው ዓለም ሻምፒዮና የማራቶን አሸናፊ ታምራት ቶላ አደራ ነው እንግዳዬ። እንግዲህ ታምራት፣ ብዙ ሰዎች ዮሚፍን ትመስላለህ እንደሚሉ አስባለሁ። እኔም ነግሬያለሁ ከዚህ በፊት፣ ዮሚፍ ቀጀልቻ እናንተ በቁመትም በመልክም ጠይም መሆናችሁ ምናምን ይመሳሰላል።
በጣም እንመሳሰላለን። እውነት ነው። እና
ብዙ ሰው ይልሃል።
በጣም ብዙ ሰው እንኳን ኢትዮጵያ ውስጥ አይደለም ውጭ ሀገር ድረስ፣ ውጭ ሀገር ፈረንጅ ራሱ ዮሚፍንና እኔን አይለዩም። እንግዲህ እሱን ነገር ገና እናጠናለን።
ወንድም ቤተሰብ
ወንድም family ሊሆን ይችላል።
ቁመታችሁ፣ መልካችሁ
በሁሉም ነገር እንመሳሰላለን። ትላንት ራሱ ዮሚፍ ብሎኝ ነው ሲጠሩ የነበረው።
እኔም ከ6 ዓመት በፊት ነግሬሃለሁ፣ ዮሚፍን ትመስላለህ ብዬሃለሁ።
እሱም እንደዛ ይለኛል፣ እሱም ወንድሜ ይለኛል፣ እኔም ወንድሜ እያልኩት ነው። አሁን እንግዲህ
እንደው ወደ ልጅነት ስሄድ ትንሽ ከብት ጠብቀሃል?
አዎ።
የራሴ ግልህ ከብቶች ምናምን ነበሩ? ይሰጣል አይደል?
ይሰጣል። አዎ፣ ቤተሰብ ሰጥቶኛል፣ ነበረኝ። በሱ ነው እንደውም ስንማርም የነበረው። ያው ቤተሰብም ያግዘናል። እኛም ደግሞ ከአሁን በፊት ማለት እነሱ ጋር ቁጭ ብለን ስንሰራ የነበረውን፣ ከብቶች የሰጡንን ስናንከባክብ የነበረው ያን እየሸጥ
የተማራችሁ
ነው የተማርነው።
በጣም ደስ ይላል። የቤት ስም አለህ?
አይ።
ማን ነው የሚሉ ወላጆች?
ታምራት ነው የሚሉ።
በሙሉ ስም ነው የሚለው።
በቃ በዚህ ነው።
ደስ ይላል። እንግዲህ እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ ሲሮጡ ነው አርአያ የሆኑህም።
አርአያ የሆኑልኝን ነግሬሻለሁ ከአሁን በፊት፣ እነ ኃይሌ፣ እነ ቀነኒሳ፣ ያኔ ሲድኒ ኦሎምፒክ ሲያሸንፍ ያኔ ነው። እኔ እንደው ያኔ እኛ ገጠር ነበረ ቁጭ ብለን የነበርነው ቤተሰብ ጋር። እሱን ለማየት ሩጫ አለ ተብሎ ያኔ ለማየት ወደ ከተማ ሄድን ነው ያየነው። ያው ዘመድ ጋር አድረን ማለት ነው። በዛ ሰዓት በጣም ነው የተሰማኝ። ምክንያቱም ስፖርት እንደዚሁ በተፈጥሮ ይወዳል። እንደውም በማልቀስ ሁላ ማየት አልቻልኩም ነበር። ዝም ብሎ በስሜት እንደዚሁ በቃ ያኔ ተከታትሎ ሲገቡ ያላለቀሰ የለም በዛ ሰዓት። By the way ብዙ ህዝባችን በጣም ሩህሩህ ናቸው ለስፖርት፣ ስፖርትን ይወዳል የኢትዮጵያ ህዝብ እና በጣም በዛ ሰዓት ብዙ ሰው ነው ያለቀሰ። በቃ ያላየን
ልጆች። በጣም ሲድኒ ኦሎምፒክ እኮ ልክ እንዳሁኑ በጣም ትልቅ ውጤት ነበር።
በጣም ትልቅ ውጤት።
ተከታትሎ የገቡበት እነ ደራርቱም ነበሩ፣ እነ ኃይሌ፣ እነ ሚሊዮን ወልዴ ሁሉ የወጡበት እና እንዳሁኑ ደማቅ ነበረ። እና ታሜ እንደው ምን ያዝናናሃል አሁን ላይ? መቼም ሁሌ ሩጫ አይደለም አይደል? አንዳንዴ ዘና የምትለው ቅዳሜና እሑድ በምንድን ነው?
እኔ በብዛት ስፖርት ነገሮች ላይ ነው እንጂ ስፖርት ነገር
አትሌቲክስ ታያለህ?
አያለሁ፣ አትሌቲክስም አያለሁ። አንዳንድ ጊዜ ኳስ ምናምን ሀገር ውስጥም የውጭንም በትንሹ ነው፣ ብዙም አይደለም እንትን አልልም፣ ግን ያው ስፖርት ላይ ነው ትኩረት የማደርገው ሁሌ። ብዙ ነገሮችን አያለሁ በስፖርት ነገር እንትን ላይ ምን አይነት ስፖርቶች፣ ምን አይነት የሰውነት ገንቢ ስፖርቶች አለ የሚለው ነገርም አያለሁ። እሱን ነው በብዛት እንትን የምለው ዩቱብ ላይ ምን ምን ላይ።
ራስን በስፖርቱ እንትን ታዲያ ነው የምታዝናናው ማለት ነው። ስምን መልአክ ያወጣዋል ይባላል። ታምር ሰርተህልናል። አሁን በጣም ደስ የሚል ነው። አንዳንዴ ስምና ስራ ይገናኛል እና ስነ ምግባርህና የአካባቢ ሰው በጣም ይወድሃል ይባላል እዛና በጣም በስነ ምግባር የኖርክ ሰው ነህ። የአካባቢ ሰው ደግሞ እጅግ በጣም ያከብርሃል፣ ይወድሃል ይባላል እዛ አካባቢ።
እንግዲህ ይሄን ነገር ሌላ ሰው ቢልልኝ ነው የምፈልገው እንጂ ማለት ራሴን እንደዚህ ነኝ ብዬ እንትን ማለት አልችልም። እንደ ማንኛውም ሰው እሰራለሁ፣ እንደ ማንኛውም ሰው ሰውን አከብራለሁ ነው እንጂ እንኳን ኢትዮጵያ ሕዝብ ኖረ፣ ኢትዮጵያ ባትኖር ኖሮ እኔም አልገኝም ነበር። ኢትዮጵያ ሕዝብ እንግዲህ በጣም ፍቅር ናቸው ሁሉም የኢትዮጵያ ሕዝብ። እውነት ለመናገር እኔ ትላንት ነው በቃ ካሸነፍኩ በላይ ነው የተደሰትኩት ኢትዮጵያ መሆኔ።
ኢትዮጵያዊ መሆንህ።
ኢትዮጵያዊ መሆኔ።
እንደውም አንዴ ስትነግረኝ አገር ውስጥ ታምራት ማን ነው ቢባል ሊያውቁ ይችላሉ የኢትዮጵያ ሕዝብ። ውጭ ላይ ግን ባንዲራውን ለብሼ ስሮጥ ነው ይሄ ኢትዮጵያ አሸነፈች የሚሉት እና እኔ የምታወቀው በኢትዮጵያ ባንዲራ ነው፣ በኢትዮጵያ ስም ነው የምታወቀው ብለኸኝ ነበር።
እውነት ነው።
ይሄ ደግሞ ተሳካ። የዘንድሮ ትንሽ ለየት የሚለው ሜዳሊያ እዛው ጋር ነው የሚሰጠው። እንዴ ነው? እንደውም አንተ አላየህም ነበር። ጎንበስ ብለህ ደግሞ ቀና ስትል ሜዳሊያ
ሜዳሊያ።
እኔ መጀመሪያ ልክ እንደጨረስኩ ጨርሼ በቃ ከኋላዬ ማን እንዳለው አላውቅም። ያን ነገር ልክ ራሴን ካረጋጋሁ በኋላ ወደ ኋላ ተመልሼ ማን እንደሚመጣ መጠበቅ ነው እንትን።
የቆምከው እዛ ጋር ጎንበስ ብለህ?
አዎ፣ ትንሽ ጎንበስ ብዬ ማየት ነው ወደ ኋላ እንደገና። ከዛ በኋላ እንትኑን ሜዳሊያውን ሳየው እዛ ጋር feeling አላደረኩም። ከዛ በኋላ ነው ራሴ ላይ ያየው ጊዜ ያደርጋሉ። ከዛ በኋላ ደግሞ ወስዶ እንደገና እንትን ላይ
ይወስዳሉ። አዎ፣ መዝሙሩም ተዘምሯል አይደል?
አዎ፣ እሱ ደግሞ ስታዲየም ውስጥ ነው። ይሄ እንትኑ አስፋልት ያው መንገዱን ከጨረስን በኋላ ነው።
አስፋልት ላይ ነው።
ያ ደግሞ ስታዲየም ውስጥ ነው።
በነገራችን ላይ ሶስተኛ የወጣው ልጅ በሽር አብዲ ብዙ ሰው ኢትዮጵያዊ ነው ይላል።
ለቤልጂየም ነው የሚሮጠው። ሶማሌ።
ሶማሌ ነው አይደል? ሶማሊያ።
አዎ፣ ሶማሊያ ነው። ለእንትን ነው የሚሮጠው፣ ለቤልጂየም ይሮጣል።
ለቤልጅየም ነው። አዎ፣ እንደውም ሰው ኢትዮጵያዊ ነው ለሌላ ሀገር የሚሮጥ መጥቶ ደግሞ አቀፋቸው።
እንተዋወቃለን። ያው ስራ ላይ ከአሁን በፊትም አብረን የግል ውድድሮች ሮጠናል። ስለምንተዋወቅ መጥቶ አቀፈን እና ኢትዮጵያ ውስጥ ነው የምሰራው በብዛት።
ኢትዮጵያዊ ነው ለሌላ። አዎ፣ እዚህ ነው የሚሰራው እና ሰው ኢትዮጵያዊ ሶማሌ መስሎት ነበር። ኢትዮጵያዊ ሶማሌ እሱም ያልተጠበቀ ነው። ኬንያ ምናምን ነው የተጠበቀው። እና ደስ ይላል እሱ። በመጨረሻ እንደው ታሜ፣ እንደው እዛ ጋር ቆመህ ባንዲራው ሲሰቀል ምን ሲል መቼም እንባም ይመጣል አይደል?
እውነት ነው።
እንባም ይተናነቃል። በዚህ ወቅት እንደዚህ አይነት ውጤት ማምጣትህና እንደው ለሀገርህስ ምን ታስተላልፋለህ? ምን ትላለህ ኢትዮጵያን?
አዎ፣ በዚህ ወቅት ያው ትክክል ነው። ሀገራችን ብዙ ነገር ሊኖር ይችላል። ግን እንደ ስፖርት ለፍቅር ነው፣ ለአንድነት ነው፣ ለኢኮኖሚም ነው። ስፖርት በብዙ angle ማየት እንችላለን። እኛ ስፖርት እንደ አንድ ስራ ብንወስደው ማለት አሁን ለምሳሌ ስፖርትን ስንሰራ አብረን የአንድነት ምልክት እዚህ ጋር ሰርተን ስንሄድም ከጓደኞቼ ጋር አብረን ተመካክረን እንደዚህ አደረግን። ስራም ላይም እንደዛው ቢሰሩ የሆነ ነገር ይለወጣል ብዬ ገምታለሁ። እንግዲህ
ስፖርቱ ላይ ያለው መተባበር በሌላ የሚቀጥል ነው።
ቢቀጥል ጥሩ ይመስለኛል። የኢትዮጵያ ሕዝብም እውነት ለመናገር በጣም ስፖርቱን ይወዳል፣ ስፖርቱን ይደግፋል። ውጤት ሲመጣ ብቻም አይደለም፣ እኛም ስንከፋ አብሮ ይከፋል እና እግዚአብሔር እንግዲህ ሁሉም ነገር ያስተካክላል። ከዚህ ብዙ ነገር ልንማር እንችላለን። አሁንም ቢሆን ውጤት ዛሬ ስላመጣን ብቻ፣ ዛሬ ጥሩ ደረጃም ስለያዝን ብቻ አይደለም። ከዚህ ተምረን ከዚህ በላይ ደግሞ ልናሻሽለው ይገባል። በአትሌቶችም በኩል፣ በስራ አስፈጻሚዎች፣ በፌዴሬሽኑ፣ በመንግስት ደረጃም በብዙ angle ቢሰራበት ከዚህ በላይ እንደው እኔ አሁን አሜሪካ ስለሆነች ትልቅ ሀገርም ነች፣ ያው አዘጋጃም ስለሆነች ነው እንጂ ልንቀበላት ሁላ እንችል ነበረ ወይ አይታወቅም። እዛ ባይሆን ኖሮ ከዓለም አንደኛም ሊሆን ይችላል ኢትዮጵያ። አሁን ከዚህ በላይ ብንሰራበት፣ ብዙ event ኦች ብንሰራበት ጥሩ ደረጃ ልንደርስ እንችላለን። የአንደኝነቱን ደረጃ እንደ ዓለም ልንቀበለው እንችላለን እና አሁንም ጠንክረን መስራት አለብን። በብዙ angle ብዙ የቤት ስራ ነው አሁንም ይሄ ከኛ የሚጠበቀው እላለሁ።
አዎ፣ አንደኛ አዘጋጅ ሀገር ነች። ሁለተኛ በብዙ event ኦች ላይ ብዙ አትሌቶች ስፖርተኞችን ታሳትፋለች። እኛ ያው በዛችው ሩጫ ላይ ሆነን ነው እንግዲህ ከአፍሪካ አንደኛ ከዓለም ሁለተኛ የሆነው እና አሜሪካን ውስን ሰው ነው በዚህ ላይ እና በጣም የኛ ውጤት ከዓለም አንደኛ ነው፣ ለኛ ከዓለም አንደኛ ነው እና ሽልማት በዚህ ወቅት ያን ያህል ቦታ ለእናንተ የሚሰጠው አይደለም።
በጣም ውስን ሰው ነው እኛ። እውነት ነው።
ሽልማታችሁ ውጤት ማምጣታችሁ ነው ለሀገራችሁ እና ግን ደግሞ ጥሩ ጥሩ ሽልማትም ተበረከተ አይደል?
እውነት ነው። ከሽልማቱ ይልቅ በቃ ዋና ኢትዮጵያ መደሰቱ ነው ደስ የሚለን። ምክንያቱም ካሁን በፊት እንደዚህ ይሄ ስማችን ኢትዮጵያ በፊትም ስም አላት። በፊትም በአትሌቲክስ ጥሩ ደረጃ ጥሩ ስም ያላት ነው። ያው በመሀል ትንሽ ተቀዘቀዘ እንጂ አሁንም ያን ነገር ነው ተመልሶ የመጣ። እንደዚህ መቀጠል አለበት። የኢትዮጵያ ሕዝብ ከዚህ በላይ ይጠብቅብናል። እኛም ተግተን ሰርተን የበለጠ ውጤት አምጥተን የድካማችን ደግሞ እንደዚህ ሲደረግ ጥሩ ነው፣ ያስደስታል። እንደምንም ግን ከምንም የሚበልጠው መጀመሪያ ውጤቱ ነው እና እግዚአብሔርም የተመሰገነ ይሁን። አብረን ስንሆን፣ አብረን ተባብረን ስንሰራ ሌላ ነገር ሁለተኛ ነው እና
ከውጤቶቹ ሁሉ በጣም የሚያስደስት የትኛው ነው ታሜ? ይሄ ነው?
አዎ።
ይሄ ነው አይደል?
የሚገባ አሁን በፊት ኦሎምፒኩ ነበረ የሚያስደስተኝ፣ የሪዮ ኦሎምፒክ።
የሪዮ ኦሎምፒክ።
አሁን ግን ይሄ ደግሞ በልጠዋል።
የበለጠ ሆነ።
ከዚህ በላይ ደግሞ አሁንም የፓሪስ ኦሎምፒክን ከእግዚአብሔር ጋር እንግዲህ አሁን ምኞቴ ደግሞ እሱ ነው።
ፓሪስ ኦሎምፒክ ላይ አሸንፈህ ወርቅ አምጥተህ እንገናኛለን።
የእግዚአብሔር ፍቃድ ከሆነ እውነት ነው ይሆናል። የማይሆን ነገር የለም። እግዚአብሔር እንግዲህ ከኛ ጋር ይሁን። እንደምንገናኝ በሌላም እንገናኛለን። ሌላ አይታወቅም።
ከዛም ወዲህ እንገናኝ ይሆናል በሌላ ድል።
በሌላ ድል። ስለዚህ እግዚአብሔር እንግዲህ ይርዳን፣ ኢትዮጵያን ከፍ ያርጋት ይላል።
ይርዳን ነው የምንለው። ኢትዮጵያን ከፍ ያርጋት፣ እናንተንም ከፍ ያርግልን፣ ያክብርልን ፈጣሪ። እናመሰግናለን።